አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ MK squad ኦች እንዴት ናችሁ? አማን ነው አማን ነው ወይ? ዛሬ እንግዲህ በአዲስ አነጋጋሪ የሚገርም ቪዲዮ ተመልሻለሁ። እስከ ዛሬ ላለፉት ስንት ወራት ሚፍታህ ሚዜ ሆናለሁ፣ ቶፊቅ ብቻ እኔ ምንም አልልም ምንም አልልም። ቶፊቅ እና ማሪና ጋር በተያያዘ የተለያዩ ቪዲዮዎች ሲሰሩ ቆይተዋል። እንደዚሁም ከዚህ በተጨማሪ እንግዲህ ብዙዎቻችን እኔንም ጨምሮ actually እውነተኛ ሰርግ እየጠበቅን ነበር። የማይሆን ነገር ተፈጥሯል። አሁን አላውቅም። Anyhow እንግዲህ የእኛም ምክር ሰርቶ እስከ ዛሬ የነበረው ነገር በሙሉ prank ነው ተብለናል። ቢሆንም ግን ብቻ አላውቅም ምን ማለት እንዳለብኝ። ቶፊቅ በዛሬው ዕለት የማሪናና የኔ የሰርግ ቪዲዮ ብሎ ቪዲዮ ለቆ ነበር። በዛም ቪዲዮ ላይ እስከ ዛሬ የነበረው ነገር prank ነው፣ ተሸውዳችኋል፣ ለዩቲዩብ ተብሎ ነው ተብለናል። እንግዲህ ይህ ደግሞ የብዙዎቻችንን ጥያቄ ወይም መላምት ወይም ግምትም ከግንዛቤ በማስገባት እንግዲህ ትክክለኛ ሆኖ አግኝተነዋል። Anyhow እንግዲህ ሰርግ ተብሎ የተለቀቀው ቪዲዮ የቶፊቅና የማሪና ማለት ነው ምን ይመስላል እየተመለከትን react የምናደርግ ይሆናል። ግን ብቻ ከባድ ነው፣ እውነት ከባድ ነው። እኔ ካሁን በኋላ ማንንም YouTuber አላምንም። እውነት ለምለም የተንቢ አግብታለች ብዬ እንድጠረጥር ሁሉ አድርጎኛል። Anyhow እንግዲህ ሁሉንም ችለን እውነተኛ ሰርግ ከሚያገቡት ፈጣሪ አድርገን እኛን ዱአ አድርጉልን። Anyhow የቶፊቅን ቪዲዮ እየተመለከትን react እናደርጋለን። ሁላችሁ ቪዲዮ like like ማድረግ እንዳትዘነጉ። እምቢ ካላችሁ ያ አለቻ ነገር ያ እንደዛ ነው የምትደረጉት። እስከ መጨረሻው አብራችሁ ትወናቸውን እንመለከታለን ማለት ነው። ይመቻችሁ።
የሚመኘው ቀን ነው። አንድ የነበርኩት ሁለት የምሆንበት፣ አዲስ ህይወት ሀ ብዬ የምጀምርበት፣ አዲስ ጎጆ የሚይዝበት ብቻ በጣም ልዩ ቀን ነው። ፈጣሪ ስላለ ይህን ቀን የሚሆነው የሆነው። ፍቅር ኃያል ነው ይላሉ። የተረዳውኝ አሁን በእኔና በቶፊቅ ነገር ነው። እውነቱን ለመናገር እና ቶፊቅ ለዚህ እንደርሳለን ብዬ
አስበሽ አታውቂም።
ግን ያው እሱ ስላለ ሆነ። እዚህ በኋላም እሱ ያለው ነው የሚሆነው። የዛሬዋን ቀን ሁሉም ሴት የሚመኛት ቀን ናት። እኔ የምመኘው የነበረው ቀን ደረሰ።
ሁላችሁም ሴቶች ትመኙታላችሁ
በዚህ ውሳኔ ደግሞ እንደማልጸጸት ተስፋ አደርጋለሁ። እሱ ፈጣሪ ያውቃል። እኔና ቶፊቅ ልንጋባ ነው። በጣም ደስ ብሎኛል። ከምነግራችሁ በላይ።
እየሰማን ነው።
ዛሬ ልሞሸር ነው። ደስ አይልም?
በጣም በጣም ደስ ይላል።
ምን ብዬ እንደምጀምርላችሁ ባላውቅም ዛሬ በጣም የህይወቴ ትልቋ ቀን ነች።
እሺ ቶፊቅ የገባሽ
ስንት ዘመን ስጠብቃት የነበረችው ዛሬ እንሆ ደርሳለች። እኔ ብቻ ሳልሆን የሰው ልጅ የተባለ ሁሉ ይችን ቀን ይጠብቃል። ይችን ቀን እስከምትደርስ በጉጉት ይናፍቃል።
እየጠበቅን ነበር።
ዛሬ ማሪናና እኔ ወደ አንድ ምዕራፍ የህይወትን ሀ ብለን የምንጀምርባት ቀን ዛሬ ነች። እንደምታውቁት የማሪናና የኔ ሃይማኖት የተለያዩ ከመሆኑ የተነሳ ከኛ አልፎ ከቤተሰብ አልፎ ሌሎችን ሰዎች ያወዛገበ ነው። ግን ዛሬ የራሳችን ህይወት ራሳችን ለመወሰን በቅተናል። ዛሬ ላገባ ነው። ማሪናና እኔ ዛሬ
ጎል ነው የምታገባው? ጎል ነው የምታገባው? ንገረኝ። እንቀጥል።
ለመጋባት ወስነናል።
እሺ።
ደስ አይልም?
በጣም ኧረ በጣም ነው ደስ። Actually እዚህ ጋር ጥያቄ የሚያስነሳ ነገር ላንሳላችሁ ለወደፊቱ ስተውኑ ማለት ነው። ቶፊቅና ማሪና እየሰማችሁ ነው። ሚዜ በወንድ በኩል ስታሟሉ በሴት በኩል ማሟሉ። ሰርገኛ ከሌላ ከሰርግ ቪዲዮም ላይ ሊሆን ይችላል፣ ከሌላ የሰርግ ቪዲዮም ላይ ሊሆን ይችላል። የሆነ scene ውሰዱ፣ በደንብ ይመስላል። እንደዛ ከሆነ አይመስላችሁም?
እንደዛ ቢሆን የተሻለ ነው። እስኪ comment እናደርጋለን። እንደዚህ ዝም ብላችሁ እንደዚህ እንደዚህ ከማለት እንደዛ ቢሆን ይበልጥ ይመስላል። እንቀጥል። ከባድ ነው። ሞቋታል ነው። እዚህ ጋር ያነሳሁት ነገር ማለት ነው። በሁለቱም በኩል ሚዜዎቹ ወንድ ናቸው። አንቺ እችኛዋ ሴት ናት በዚህ በኩል ያለችው። አይ ለወደፊቱ ትምህርት እንዲሆናችሁ በሚል actually ብቻ ከባድ ነው። እንትን ምንድነው ቀለበት የሚያደራርጋቸውም እሱ ነው። ለወደፊቱ editor director ምናምን ይህን እያስተካከልክ እንቀጥል።
ማሪና የቀለበት ስነ ስርዓት።
እሺ።
ታዳሚዎቻችን አሁን በመቀጠል ወደ ቀለበት ፕሮግራም ነው።
ሚዜው ነው ስለ ቀለበት የሚናገረው። የሴቷ ሚዜ ትላል። ማሪና ሚዜሽ ምን እየሆነች ነው?
የምንሄደው። የልጅ ቶፊቅና የማሪና የቀለበት ስነ ስርዓት እንትን እንላለን። እንደምታውቁት ልጅ ቶፊቅና ማሪና ከቤተሰብም አምልጠው በጣም በፍቅር የሚታወቁ ናቸው። ቤተሰብም ባይፈቅድላቸውም በሃይማኖትም አንድ ባይሆኑም እነሱ ግን በጣም በፍቅር የምናውቃቸው ሰዎች ናቸው። ታሪኮቻቸውንም በደንብ ታውቃላችሁ። ስለዚህ ዛሬ የተገኘ ነው ሁላችንም እነሱን አንድ አድርገን ቀለበት አስተሳስረን ለመታደም ነው። እሺ፣ አሁን በመቀጠል የቀለበት ፕሮግራም የሚከናወንበት ነው። እስቲ ሁላችንም ወንዶች በጭብጨባ፣ ሴቶች በእልልታ ሁላችሁም።
እንዴ ሴቶች በእልልታ። እልል ያለው ድምፅህን አውቄዋለሁ ማን እንደሆነ።
አሁን ወደ ቀለበቱ።
እዛ እኮ አትሄጂ፣ ወደዛ አትሄጂ። ቀለበት እኔ ጋር አለ። አዎ። ቀለበት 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 ቀለበት። ተመልካቾቻችን እንዴት ናችሁ?
አቤት።
ናችሁ ውድ ቤተሰቦቻችን?
እሺ።
ቀለበት የለም።
ሰርግ የለም። እናውራ እንዴ?
አንድ ጊዜ እናውራ።
ታዳሚዎች።
ታዳሚዎቻችን አንድ ጊዜ።
Please. እናውራበት። እኔ ልናገር መርዶ ነው። እኔ ልናገር ነው።
አንቺ ለሰርጋችን መርዶ አንቺ ሰጠው Prank ነው።
እኔ ነበር።
ተበላሽ።
እንግዲህ ውድ ተከታታዮቻችን ለዚህ ነው እኔ YouTuber ን አትመኑ ስለ የነበረው። አንድ አመት ሊሆናቸው እኮ ነው። እንደዚህ አንድ አመት ሙሉ ከሰሩብን በኋላ ይህን ዶላር ካፈሱት በኋላ prank ነው አሉ። ለ prank ሙሽራ ነው የምፈልጋለን። አሪፍ ነው actually። እሺ የሆነ እስኪ ቀጣይ ምን ምክንያታቸው ምን ሊሆን ይችላል? እንቀጥል።
የምን prank? የምን prank?
ያው እኔና ልጅ ቶፊቅ አውራ ከባድ ነው ለመናገር።
ለመናገር ለራሱ ይከብዳል። ውድ ቤተሰቦቻችን ይህን ቪዲዮ የምትከታተሉ ወይም እስከ ዛሬ ስትከታተሉ የነበራችሁ በሙሉ ማሪናና እኔ couple ወይም ፍቅረኛሞች ነን ወይም ጓደኛዎች ነን ብለን ከመጣንበት ሰዓት ጀምሮ ስትከታተሉ የነበረ የሆነ አንድ በቃ ያልጠበቃችሁት ነገር ወይም አብዛኞቻችሁ የጠበቃችሁት ነገር ሊሆን ይችላል። እስከ ዛሬ ማሪና እና እኔ ጓደኛ ነን እያልን የሰራነው ቪዲዮ በሙሉ ውሸት ነው።
እንግዲህ ውድ ተከታታዮቻችን ሰምታችኋል። እስከ ዛሬ የሰራነው ቪዲዮ ሁሉ ውሸት ነው፣ prank ነው ብለዋል። ይህንን ያሉ ደግሞ ቶፊቅና ማሪና እንግዲህ በአንደበታቸው ነው። So እኔ አሁን ጥያቄ የፈጠረብኝ የተንቢስ የምር ነው። ብቻ እንግዲህ ምን ተሰማችሁ? በተለይ ረመዳን እየመጣ ነው። ቶፊቅ በዚህ አጋጣሚ prank ኡን ረመዳን ከመግባቱ በፊት በማድረግ እኔያው እንግዲህ ውድ ተከታታዮቻችን እርስዎ ስለ ማሪናና ስለ ቶፊቅ ሲሰሙ ምን ተሰማዎት? ያለዎትን ሀሳብ አስተያየት ማስቀመጥ ትችላላችሁ። እስከዚያ ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ቻው።